ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በመላ ዓለም የምትገኙ ቤተሰቦቻችን ሰላማችሁ ይብዛ። ዛሬ ሁለተኛ ሳምንቱን በያዘው በእንግሊዝ ፕሪምየር ሊግ ዙሪያ ቆይታ ይኖረናል። አርሰናል ትላንትና አምስት ጎሎችን አስቆጥሮ ማሸነፍ ችሏል። ዛሬ ማንቸስተር ዩናይትድ ተጠባቂ ጨዋታ ያደርጋል። አብራችሁን የምትቆዩ ከሆነ በእነዚህ ዙሪያዎች ላይ ሰፋ ያለ ትንተና ይኖረናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። መልካም ቆይታ። የእንግሊዝ ፕሪምየር ሊግ ያው እንደሚታወቀው አርብ ዕለት ሁለተኛ ሳምንት ጨዋታ በዌስትሃም እና በቼልሲ ጨዋታ እንደተጀመረ ይታወቃል። በመክፈቻው የመጀመሪያ ቀን ጨዋታም አርብ ስድስት ጎሎች ተቆጥረዋል። ቸልሲ 5-1 ዌስትሃምን ማሸነፍ ችሎ ነበር። ካለፈው ሳምንት በጣም ደካማ performance ተሻሽለው፣ ምንም ጎል ያልነበረበትን ጨዋታ ከማድረግ ተሻሽለው ቸልሲዎች አምስት ጎሎችን ማስቆጠር ችለዋል። እንደውም በጣም ብዙ የተሳቱ ኳሶች አሉ እንጂ ከዛ በላይ ቁጥር ሊመዘገብ የሚችልበት ጨዋታ ነበር። ዌስትሃምን አሸነፈው ሳይሆን አፈራረሰው ማለት ይቻላል። በጨዋታው ላይ የነበረውን ነገር ያው በትላንትናም ፕሮግራሜ ላይ ሰርቻለሁ። ግን የዌስትሃም ደጋፊዎች ስቴዲየሙን ሙሉ ለሙሉ ራቁት አድርገው ጥለው እስኪወጡ ድረስ ቸልሲ በጣም የጨዋታ የበላይነት ነበረው። Game ኡን ሙሉ በሙሉ dominate አድርጎ ነበር። በጣም ማራኪ እንቅስቃሴ አድርጎ ነበር። ስለዚህ አምስት ጎሎችን አስቆጥሮ ማሸነፉ ይታወቃል። ያውም በዛ ድል ውስጥ ወጣቱን በአሁን ሰዓት በሁሉም ዘንድ በጉጉት እየተጠበቀ ያለ፣ ለማየት የሚናፈቀውን ኤስቴቫኦ ዊሊያምስን አስተዋውቋል ማለት ይቻላል። ለፕሪሚየር ሊጉ ምርጥ የሆነ performance አሳይቶ የጨዋታው ኮከብ መባሉም ይታወቃል። ትላንትና አስገራሚው ሌላው ነገር ምዕራብ ለንደን እና ሰሜን ለንደን ቢሆንም ለጎረቤቱ አምስት ማስቆጠርን ከትላንት ወዲያ አሳይቷል፣ አስተምሯል ማለት ነው። ተላለፈ። ስለዚህ ትላንት አርሰናል ሊድስ ላይ አምስት ጎሎችን ማስቆጠር ችሏል። ትላንት የአርሰናልም አምስት ጎል ማስቆጠር ብቻ ሳይሆን ጎሎቹ የተቆጠሩበት መንገድ፣ ክለቡ የነበረው የበላይነት፣ ጨዋታው ላይ ፍጹም ፍጹም የበላይ ነበር አርሰናል በ game ኡ። ከዛ አንጻር ይሄ የትላንትናው የአርሰናል ድል ሚኬል አርቴታ ምን አይነት ቡድን እንዳለው በደንብ በደንብ ያሳየ ነው የሚመስለው። ምክንያቱም በዩናይትዱ ጨዋታ፣ በመጀመሪያ ሳምንት ጨዋታ በጣም ደካማ የሚባል የኳስ ቁጥጥር፣ ደካማ የሚባል performance አሳይተው 3 ነጥብን ይዘው መውጣት ችለዋል። ግን የብዙ ሰው ጥያቄ የነበረው አርሰናል በዩናይትዱ ጨዋታ ማሸነፍ 3 ነጥብን target ማድረግ ብቻ ሳይሆን ጨዋታው ላይም dominate አድርጎ ለሌሎቹ ለዋንጫ ተፎካካሪ team ኦች statement ማሳየት መቻል ነበረበት፣ ማስቀመጥ ነበረበት። ለዋንጫ የተገመተው አርሰናል ይህ ነው፣ በዚህ ልክ አስፈሪ ነው የሚለውን ለሌሎቹ መልእክት ማስተላለፍ ነበረበት። የዩናይትድ ጨዋታ ላይ እንደዚህ ደካማ ሆኖ መታየት አልነበረበትም የሚሉ በጣም ብዙ ትችቶች ነበር አርቴታ አስተናግዶ የነበረው። ግን ዋናው 3 ነጥብን target አድርጎ በመጀመሪያው ጨዋታ ያውም ኦልትራፎርድ ላይ አሸንፎ መውጣትን ነበር ያለመው። ያንንም በሚገባ አሳክቷል። ቀድሞ በተቆጠረ አንድ ጎል ሙሉ ለሙሉ በመከላከል ውጤቱን አስጠብቆ 3 ነጥብ ይዞ መውጣት ችሎ ነበር። ትላንት ደግሞ ሊድስን የገጠመው አርሰናል መከላከል ሲገባው የሚከላከል፣ ማፈግፈግ ሲገባው አፈግፍጎ የሚጫወት፣ ከዛ ባለፈ ደግሞ መጫወት ፕሬስ አድርጎ ተጫውቶ ጎሎችን ማስቆጠር በሚገባው ጨዋታ ላይ ደግሞ ያንን ማድረግ የሚችል አርሰናልን እንደሰራ አርቴታ ትልቅ ማሳያ ነበር። አምስት ጎሎች ናቸው የተቆጠሩት። ከአምስቱ ጎሎች የተከላካይ ስፍራ ተጫዋቹ ጁሊያን ቲምበር ሁለት ጎሎችን ማስቆጠር ችሏል። ሁለቱም በጨዋታ እንቅስቃሴ የተቆጠሩ ጎሎች ናቸው። ባለፈው ሳምንት ቡድኑ 1-0 ሲያሸንፍ ሌላኛው ተከላካይ ካላፊዮሪ ነበር አንዷን ጎል ማስቆጠር የቻለው። ትላንት ደግሞ ጁሊያን ቲምበር የጨዋታው ኮከብ በመሆን ሁለት ጎሎችን አስቆጥሯል። አንድ assist አድርጓል። እሱም ከጨዋታው በኋላ በሕይወት ዘመኔ ሁለት ጎል አስቆጥሬ አንድ assist አደርጋለሁ ብዬ አስቤ አላቅም እና ይሄ ለእኔ ቀኑን ልዩ ያደርገዋል ብሏል። በጣም ምርጥ የሚባል እንቅስቃሴ ነው ማድረግ የቻለው። በጨዋታው ላይም እጅግ በጣም ምርጥ ተጫዋች ነበር። ቡካዮ ሳካም የፕሪሚየር ሊጉን የመጀመሪያ ጎል ማስቆጠር ችሏል። ሌላኛው ለአርሰናል ትልቁና ተስፋ ሰጪው አጥቂው ዮክሬሽ ሁለት ጎሎችን አስቆጥሯል። ያው እንደሚታወቀው ከዚህ በኋላ የፔናልቲ ዋና መቺው አርሰናል ቤት ተቀይሯል። በፊት ቡካዮ ሳካ ነበር፣ ኦዴጋርድም ይመታል። አሁን ግን ሙሉ ለሙሉ ፔናልቲ ዮክሬሽ ነው የሚመታው። ትላንትም ዶማን ተቀይሮ ገብቶ እሱ ላይ በተሰራ ጥፋት የተገኘውን የፍጹም ቅጣት ምት ዮክሬሽ አስቆጥሯል። ከዛ በፊት ግን በጨዋታ እንቅስቃሴ ያስቆጠረው ጎል እጅግ በጣም ማራኪ፣ ምን አይነት አቅም እንዳለው እሱም ራሱን ማሳየት የቻለበት ጎል ነው። በጨዋታው ላይም የተሻለ መንቀሳቀስ ችሏል። በተለይ ከዚህ በፊት በነበረው እንቅስቃሴ በጣም ሲተች እንደነበረ ይታወቃል። የእንግሊዝ ሚዲያዎች እየተለመደ ነው። እንግሊዛዊ ሲሆኑ ቀድሞ ለመተቸት ምናምን እንትን አይሉም፣ አይቸኩሉም። በተለይ በተለየ መንገድ ነው የራሳቸውን ልጆች ሲያቆለጳጵሷቸው የምናየው። ጥፋት ቢኖር ባይሳካላቸው እንኳን እነሱን አሳልፈው ለመተቸት በጣም ይጠነቀቃሉ። እንደዛ አያደርጉም። የሌላ ሀገር ተጫዋች መጥቶ ግን በፕሪሚየር ሊጉ ላይ የሆነች ነገር ሲያገኙበት ለማጣጣልም እጅግ በጣም ፈጣን ናቸው። ከማድነቁ ማጣጣሉ ይቀድማልና እነሱ ጋር። ዮክሬሽ በ pre-season የወዳጅነት ጨዋታ ላይ በማያውቀው ሊግ፣ ይሄ ብዙም ባልተጫወተበት በፕሪሚየር ሊጉ፣ ያውም pre-season ላይ ከእንግሊዝ ውጭ የሆኑ ቡድኖች ጋር እንኳን እየተጫወተ የነካው ኳስ አራት ነው፣ ስድስት ነው፣ ፀጉሩን ሲነካ ነበር። የተለያዩ እንትኖችን እየወሰዱ እየሰነጠቁ እሱን ለማጣጣል ብዙ በጣም በብዙ ርቀት ጥረት ሲያደርጉ ነበር። ትላንትና የእነዛን ተቺዎቹን ሁሉ አፍ ያስያዘ performance ነው እሱ ሜዳ ላይ ማሳየት የቻለው። በጨዋታ ላይ በተለይ በጨዋታ እንቅስቃሴ ያስቆጠራት ጎል space ሲያገኝ ምን አይነት አጥቂ እንደሆነ በደንብ ግልጽ አርጋ ያሳየች አይነት ጎል ናት። በጣም ምርጥ የሚባል ጎል፣ በራሱ ጥረት ነው ጎሉን ማስቆጠር የቻለው። ከዛ ውጭ ዶማን ላይ foul ተሰርቶ የተገኘውን የፍጹም ቅጣት ምትን በማስቆጠር ሁለት ጎሎችን አስቆጥሮ በእንግሊዝ ፕሪሚየር ሊግ አካውንቱን መክፈት ችሏል። በቀጣይ የትላንቱ ድል ለአርሰናል እጅግ በጣም አስደሳች፣ ተስፋ ሰጪ፣ ደጋፊውንም ያስፈነጠዘ፣ ቡድኑ በትክክልም ለዋንጫ የተሰራ ቡድን እንደሆነ ያሳየ ነው። ግን ከድሉ በላይ አስደንጋጩና አስጨናቂው ነገር ቡካዮ ሳካ እና ማርቲን ኦዴጋርድ በጉዳት ምክንያት ሜዳውን ለቀው ወጥተዋል። የኦዴጋርድ ጉዳት የትከሻ እንደሆነ ተነግሯል። የሳካ ግን ትንሽ ከባድ ሊሆን ይችላል ብሎ አርቴታ ራሱ ፈርቷል። አሁን ይሄ እንደዚህ አይነት የተጠናከረ ቡድን ይዞ እንዲህ ለዋንጫ ራሱን እያዘጋጀ ባለበት ሰዓት በእንደዚህ አይነት time እንዲህ አይነት ጉዳቶች መምጣታቸው በጣም ለአርሰናል አስደንጋጭ ነው። አርቴታም እድለኛ አያስብለውም። በዚህ ሰዓት ሳካንና ኦዴጋርድን ማጣት እጅግ በጣም ከባድ ነው። በእርግጥ squad ኡን ሰፋ አድርጎ ነው ዘንድሮ የጀመረው፣ ግን በነሱ ደረጃ በነሱ የጥራት ልክ ግን አይደሉም ያሉት ተጫዋቾች። እና ከዛ አንጻር እንደውም የኦዴጋርድ ኤቤሬቺ ኤዜ ትላንትና ሙሉ ለሙሉ የአርሰናል ተጫዋች መሆኑ ይፋ ከተደረገ በኋላ በስቴዲየም ተገኝቶ ከደጋፊዎቹ ጋር ተዋውቋል። ስለዚህ በቀጣይ ይህንን አንድ ሳምንት አብሮ training ኦችን የሚሰራ ይሆናል። ኦዴጋርድ ለቀጣዩ ጨዋታ የማይደርስ እንኳን ከሆነ የኤዜ መሰለፍ እውን ሊሆን ይችላል። ግን በዚህኛው አሁን በአርቴታ system ውስጥ ቶሎ ገብቶ ለመዋሃድ ጊዜ የሚያስፈልገው አይነት ከሆነ አላውቅም። ከዛ ውጭ ግን እሱ የፕሪሚየር ሊግ ተጫዋች ነው። በተለይ ደግሞ እንደዚህ በትልልቅ ጨዋታዎች ላይ ሊቨርፑልን፣ ራሱ አርሰናልን፣ ቸልሲን፣ ማንቸስተር ሲቲን ሲገጥም አምና ሁሉም ላይ ጎል ማስቆጠር የቻለ ተጫዋች ነው። ስለዚህ በእሁዱ የሊቨርፑል ጨዋታ ኤዜ የመሰለፍ እድል ሊኖረው ይችላል ከኦዲጋርድ ጉዳት ጋር ተያይዞ። ከዛ ውጭ ግን እኔ አሁን ትንሽ ለአርሰናል ስጋት የሚሆነው ትላንትና ማርቲኔሊ በተጠባባቂ ወንበር ላይ ቁጭ ብሎ ነበር ጨዋታውን የጀመረው። ማዱኬ ነው የእሱን ቦታ ሸፍኖ ሲጫወት የነበረው። ጥሩ እንቅስቃሴ ማድረግ ችሏል። እውነት ለመናገር ግን አሁን የሳካ ያለመኖር ማዱኬን ወደ ሳካ ቦታ በማምጣት ማርቲኔሊ ጨዋታ የመጀመር እድል ይኖረዋል ከዚህ በኋላ ያለው። እና ሊቨርፑልን ሲገጥም አርሰናል ሊቨርፑል ራሱን ችሎ ለዋንጫ ግምት የተሰጠው የዋንጫ ተፎካካሪ ነው። አምና ሁለቱ ናቸው ረጅም ወራቶችን ለዋንጫ ሲፎካከሩ የነበሩት። በመጨረሻም ሊቨርፑል ማሸነፉ ይታወቃል። ስለዚህ አርሰናል ዘንድሮ የተጠናከረው ቡድን ሊቨርፑልን ለመበቀል በአንፊልድ ላይ፣ በተለይ አንፊልድ ላይ የተደረጉ ጨዋታዎችን ሲመራ ቆይቶ ነጥብ እየተጋራ የወጣባቸው ዓመታት የቅርብ ዓመታት ታሪኮቹ ስላሉ ይሄ ጠንካራው አርሰናል ሊቨርፑልን ገጥሞ ውጤት ለመውሰድ አሁን ይሄኛው ጊዜው በጣም የሚጠበቅ ለአርሰናል ምርጡም ወቅት ነበር። ግን እንዳለመታደል ሆኖ ትላንትና በነበረው ጨዋታ ሁለቱ ወሳኝ ተጫዋቾች በጉዳት ምክንያት ሜዳውን ለቀው ወጥተዋል። በቀጣይ ሳምንት ይደርሳሉ አይደርሱም የሚለው ገና አልተረጋገጠም። ግን ቀላል ቢሆን አርቴታ እነዛን ሀሳቦች አይሰጥም። በእርግጥ ከዶክተሮቹ ጋር አልተገናኘውም ብሏል። ግን የሳካ የበፊት ጉዳቱ ሳይሆን ሌላ ቦታ ነው እና ከባድ ይመስለኛል ብሏል። የሳካን ጉዳት ሊቨርፑልን አርሰናል አሁን ቀጣይ ሳምንት አስገዳጅ በሚባል ቅያሪ በሳካ ቦታ ማዱኬ፣ በኦዴጋርድ ቦታ ምናልባት ይህንን ሳምንት ጥሩ መንቀሳቀስ የሚችል ከሆነ እና በልምምድ ጥሩ ነገር ማሳየት ከቻለ ኤዜ 10 ቁጥር ቦታው ላይ ሊሰለፍ የሚችልበት እድል አለ። ያ ካልሆነ ኢታን ንዋኔሪ ነው የኦዴጋርድን ቦታ ሊሸፍን የሚችለው። ስለዚህ የቀጣይ ሳምንት ጨዋታ በጉጉት የሚጠበቀውን ጨዋታ ምናልባት በዛ ልክ እንዳንጓጓ ሊያደርጉ የሚችሉ የሚያጎሉ ጉዳቶች ናቸው ትላንትና የተመለከትናቸው። እኛም በሊጉ ላይ ጥሩ ነገር፣ ጥሩ ፉክክር ማየት ስለምንፈልግ እውነት የተጫዋቾች ጉዳት በጣም የሚያሳዝነኝም የሚያናድደኝም ሰው ነኝ። እኔ personally ማንም ተጫዋች እንዲጎዳ አልፈልግም። የሆነን ቡድን አንዱ መግጠም ካለበት ሙሉ squad ኡን ጠንካራውን ቡድን ገጥሞ ማሸነፍ ነው ያለበት። ስለ ዋንጫ የምናስብ ከሆነ ደግሞ በጥንካሬ ተገናኝተው በጥንካሬ ቢሸናነፉ ነው ደስ የሚለው። ግን እግር ኳስ ላይ እንደዚህ አይነት ነገሮች ያጋጥማሉ። ጉዳቶች ግን ከወዲሁ ገና በመጀመሪያ ሳምንታቶች እያየናቸው ያሉት ጉዳቶች በጣም አስጊም አሳሳቢም ናቸው። ለቀጣይ በሊጉ ብዙ ዝውውሮች የተደረጉበት ጠንካራ የሚባል አመት እናያለን ብለን ብንጓጓም ወሳኝ ተጫዋቾች ግን በጉዳት ምክንያት ከክለቦች እየወጡ ነው። በሊቨርፑል በኩልም ፍሪምፖንግ በጡንቻ መሸማቀቅ ምክንያት ለተወሰኑ ሳምንታት ከሜዳ እንደሚርቅ ቀድሞ በ training ላይ መጎዳቱ ይታወቃል። ትላንት ደግሞ ኦዴጋርድ እና ቡካዮ ሳካ በጉዳት ምክንያት ከአርሰናል ተቀይረው የወጡ ተጫዋቾች ናቸው። አሁንም ከቡድኑ ጋር ምን ያህል ጊዜ ነው በጉዳት የሚቆዩት፣ ይመለሳሉ አይመለሱም የሚለውን በቅርቡ ያው የሕክምናው ውጤቶች ሲወጡ የምናውቅ ይሆናል። ግን ትላንት የነበረው አርሰናል መከላከል ከፈለገ ተከላክሎ ውጤት ይዞ መውጣት የሚችል፣ መጫወት ሲፈልግ ደግሞ በ high press ተጫውቶ ጎሎችን እንደፈለገ ማስቆጠር የሚችል፣ ኳስ መቆጣጠር ሲፈልግ የሚቆጣጠር፣ ውጤት ሲፈልግ ኳስ ለቆ የሚከላከል ቡድን እንደሰራ አርቴታ ትላንት ማሳየት ችሏል። ስለዚህ የ five star performance ከቸልሲ በመቀጠል አርሰናል ትላንት ደግሞታል። ስለዚህ የአርሰናል ደጋፊዎች ትላንትና በእርግጥ ቀናቸው ነበር ማለት ይቻላል። በጣም አስደሳች ምሽት ነበር። አጥቂያቸው ሁለት ጎል አስቆጥረዋል። ይሄ አጥቂ ላይ ብቻ ጥገኛ ያለመሆናቸውም በግልጽ ታይቷል። በተከላካዮች ጨዋታ ማሸነፍ እንደሚችሉም በግልጽ አሳይተዋል። ግልጽ የሆነ መልእክት ለፕሪሚየር ሊግ ክለቦች ማስተላለፍ ችሏል። ሌላኛው ከዛ ጨዋታ በፊት ተደርጎ የነበሩ በርከት ያሉ ጨዋታዎች ነበሩ። በተለይ የምሳ ሰዓቱ ጨዋታ ማንቸስተር ሲቲ በኤትሃድ በቶተናም የተሸነፈበት ጨዋታ ለጋርዲዮላ እጅግ በጣም አስደንጋጭ ነበር። በተለይ ትላንትና በጣም ይሄ risk ያላቸውን አሰላለፎች ነበር ይዞ የገባው። አዳዲስ ፈራሚዎችን አስቀድሞ ይዞ ገብቶ የቀድሞ የበፊት ተጫዋቾች ተጠባባቂ ወንበር ላይ ተቀምጦ ነበር። በተለይ የፊት ለፊት መስመሩ በቸርኪ እና በማርሙሽ ይመራ ነበር። እነ ዶኩ፣ እነ በርናርዶ ሲልቫ፣ እነ ፎደን bench ላይ የነበሩ ተጫዋቾች ነበሩ። ሆኖም የቶማስ ፍራንኩ ቶተንሃም በጣም አስደናቂ ቡድንነቱን አሁንም ቀጥሏል። የሱፐር ካፑን በገዛ እጃቸው በቶማስ ፍራንክ የቅያሬ ስህተት አመለጣቸው እንጂ በዋንጫ ዓመቱን የሚጀምሩበት እድላቸው ሰፊ እንደነበረ በጨዋታው እንቅስቃሴ ላይ ማየት ችለን ነበር። በመጀመሪያውም ጨዋታ ብሬንትፎርድን ገጥመው 3-0 ሲያሸንፉ የቶተንሃም እንቅስቃሴ ፍጹም ፍጹም ምርጥ የነበረ ነበር። ለማመን በጣም የሚያስቸግር ነበር። ምክንያቱም ባለፈው ዓመት የነበረው የአንዤ ፖስቴኮግሉ ቶተንሃም ማጥቃት እንጂ መከላከል ምን እንደሆነ ፈጽሞ የማያውቅ፣ በ high line ብቻ ማጥቃትን target ያደረገ፣ በርንሌን 3-0 ሲያሸንፉ ማለት ነው፣ ይቅርታ፣ ሳምንት ማጥቃትን ብቻ target ያደረገ፣ በ high line የሚያጠቃ፣ ሲጠቃ ደግሞ በቃ ክፍት ጎሎች እንደፈለጉ የሚቆጠሩበት አይነት ቶተንሃም ነበር። ያ ስብስብ ላይ አሁን ላይ ሜዳ ላይ ከምናያቸው ተጫዋቾች አንድ ተጫዋች ብቻ ነው የጨመሩት። ቅዱስ ነው በቶማስ ፍራንክ ቡድን ውስጥ ያለው። ከዛ ውጭ ግን በነበሩ ተጫዋቾች ላይ ይሄ mentality ላይ በጣም ጥንካሬ እንዲኖራቸው አድርጎ ሰርቷል። መከላከል ሲፈልግ ቶተንሃም በሚገርም ሁኔታ የሚከላከል፣ ሲያጠቃም ደግሞ በተናበበ መልኩ በጣም በሚያምር ሁኔታ የሚያጠቃ፣ ጎሎችን እንደ ልብ የሚያስቆጥር፣ እድሎችን በአግባቡ የሚጠቀም በጣም ምርጥ ቡድን ሰርተዋል ቶማስ ፍራንክ። በተለይ ሁለተኛ አጋማሽ ላይ ማንቸስተር ሲቲ ላይ የነበራቸው የጨዋታ ብልጫ በጣም አስገራሚ ነበር። ጨዋታውንም ከረፍት በፊት ባስቆጠሯቸው ሁለት ጎሎች ማሸነፍ ችለዋል። በኤቲሃድ ላይ ቶተናም ማንቸስተር ሲቲን ሲያሸንፍ የመጀመሪያው አይደለም። አምናም ይህንን ማድረግ ችሏል። ዘንድሮም ደግሞታል። የማንቸስተር ሲቲ እና የፔፕ ጋርዲዮላ ሁኔታ ግን አሁንም አሳሳቢ ነው። ቡድኑ አሁንም ሮድሪን የሚናፍቅ፣ አሁንም እንደ ኬቨን ዲብሪያን አይነት ፈጣሪ አማካኝ በጣም የሚፈልግ ቡድን እንደሆነ፣ ተከላካዩ ላይ አሁንም ምንም አይነት መሻሻል የሌለው፣ ብዙ ክፍተት ያለበት ቡድን እንደሆነ ትላንትና ቶተናም ግልጽ አድርጎ ማሳየት ችሏል። ከዛ ውጪ በመጀመሪያው ሳምንት ዌስትሃምን 3-0 ማሸነፍ የቻለው ሰንደርላንድ ትላንትና ደግሞ በበርንሌ 2-0 ተሸንፏል። ብሬንትፎርድም አስቶን ቪላን 1-0 ማሸነፍ ችሏል። የኡናይ ኤምሬ ቡድን ያልተጠበቀ ሽንፈት ነው ትላንትና የገጠመው። ምክንያቱም ጨዋታውን የማሸነፍ ቅድመ ግምት ተሰጥቶት የነበረው አስቶን ቪላ ነበር። ግን አስቶን ቪላ በብሬንትፎርድ ተሸንፏል። የመጀመሪያውን ጨዋታ ከኒውካስትል ጋር አድርጎ 0-0 መውጣቱ ይታወቃል። በዛ ጨዋታ ተከላካዩ ኳንሳ በቀይ ካርድ ምክንያት ከቡድኑ እንደወጣ አይዘነጋም። ትላንትናም ሽንፈትን አስተናግዷል። ሌላኛው በርንማውዝ ወልቭስን 1-0 ማሸነፍ ችሏል። ወልቭስ ሁለተኛ ሽንፈቱን ነው በፕሪሚየር ሊጉ ያስተናገደው። በማንቸስተር ሲቲ በመጀመሪያው ጨዋታ 4-0 ተሸንፎ ነበር። ትላንትና ደግሞ በበርንማውዝ 1-0 ተሸንፏል። በትላንትናም ጨዋታ የቀይ ካርድ ነበር። ቶቲ ጎሜስ በቀይ ካርድ 49ኛ ደቂቃ ላይ ከሜዳ ተሰናብቶ ነበር። ስለዚህ ጨዋታውን 1-0 ተሸንፏል። የእንግሊዝ ፕሪሚየር ሊግ ግን ዛሬ የሚቀጥልና 10 ሰዓት ላይ ኤቨርተን ከብራይተን ይጫወታል። ክሪስታል ፓላስ ከኖቲንግሃም ፎረስት፣ ፉልሃም ከማንቸስተር ዩናይትድ። ተጠባቂው ጨዋታ ፉልሃም ከማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ የመጀመሪያ ሳምንት ጨዋታውን በኦልትራፎርድ ከአርሰናል ጋር አድርጎ በጣም ማራኪ የሚባል እንቅስቃሴ ማሳየት ችሎ ጨዋታውን አርሰናል ቢያሸንፍም የአብዛኛው ሰው ልብ ውስጥ ማንቸስተር እንዲቀር፣ ስለ ማንቸስተር እንዲነገር አድርጎ በጨዋታ ብዙ ሰዎችን ማሳመን ችሎ ነበር ሽንፈት ያስተናገደው። ስለዚህ የዛሬው ጨዋታ ምናልባት ዩናይትድ በአርሰናል ጨዋታ ላይ ኦልትራፎርድ ላይ ካሳየው performance ግማሽ ያህሉን እንኳን በዛሬው ጨዋታ መድገም የሚችል ከሆነ ፉልሃምን በብዙ የጎል ልዩነት ሊያሸንፍ የሚችለው ጨዋታ እንደሆነ በሰፊው ግምት ተሰጥቶታል። በዛው ልክ ደግሞ ባለፈው ሳምንት፣ ባለፈው የተጠናቀቀ የውድድር ዓመት ፉልሃም ይሄ ለማንቸስተር ፈተና የሆነ ቡድን እንደሆነ በተደጋጋሚ ጊዜ አይተናል። ስለዚህ የዛሬው የ12:30 ጨዋታ ማንቸስተር ዩናይትድ ከፉልሃም በክራቨን ኮቴጅ የሚያደርጉት ጨዋታ ከፍተኛ ግምት አግኝቷል። ዩናይትድም የነ ምቤሞ የማቲያስ ኩኒያ ጥምረት በጣም ምርጥ የሚባል እንደሆነ አይተናል። በተለይ በአርሰናሉ ጨዋታ አማድ ዲያሎን ከተጠባባቂ ወንበር ላይ ማስቀመጣቸው አሞሪም ምናልባት አስቆጪ እንደሆነ ተቀይሮ ከገባ በኋላ በነበራቸው እንቅስቃሴ የምቤሞና የአማድ ጥምረት እጅግ በጣም ምርጥ እንደሆነ እና ለተቃራኒ ቡድኖችም ፈታኝ እንደሆነ ተቀይሮ በገባባቸው ደቂቃዎች ማየት ችለናል። ዛሬ ምናልባት ሁለቱ በተመሳሳይ ጨዋታ ሊጀምሩበት የሚችሉበት እድል እንዳለ አሳይቷል። ሼስኮም በአርሰናሉ ጨዋታ 20 ምናምን ደቂቃዎችን ተቀይሮ ገብቶ ማድረግ ችሎ ነበር። የተሻለ የሚባል እንቅስቃሴ አድርጓል። ስለዚህ አንድ ሳምንትን አብሮ ስለቆየ፣ ያው ዝውውሩ በጣም የዘገየ ስለነበረ፣ pre-season አብሯቸውም ስላላሳለፈ ነበር ያቺ ደቂቃ ተሰጥተው የነበረው። ዛሬ ምናልባት እሱም በቋሚነት ጨዋታውን ሊጀምር የሚችልበት እድል አለ። የማንቸስተር ደጋፊዎች ባለፈው ሳምንት ያዩትን ተስፋ በቡድናቸው ላይ ከረጅም ዓመት በኋላ ማንቸስተር ዩናይትድ ምን መጫወት እንደሚፈልግ፣ ሜዳ ላይ መጫወት የሚፈልገውን ነገር ማሳየት የቻለበት ጨዋታ ነበር የአርሰናሉ ጨዋታ። ከዛ በፊት ምንድን ነው መጫወት የፈለጉት፣ ምንድን ነው አድርጉ የተባሉት የሚለው የብዙ ሰው ጥያቄ ነበር። ሜዳ ላይ የሚታየው ነገር የመንደር እስኪመስል ድረስ ምንም አይነት ታክቲክና ቴክኒክ የሌለው አይነት ጨዋታ ይታይ ነበር። ግን በአርሰናሉ ጨዋታ ምን እንደሚፈልግ ቡድኑ፣ ምን አይነት ጨዋታ ሊጫወት ይዞ እንደገባ በደንብ በግልጽ ይታይ ነበር። ይህ ደግሞ ከረጅም ዓመት በኋላ ተስፋን ያፈነጠቀ፣ ለማንቸስተር ዩናይትድ ደጋፊዎች ተስፋን የጫረ ምርጥ የሚባል እንቅስቃሴ ነው በአርሰናል ጨዋታ ላይ ያደረገው። ስለዚህ ዛሬ ያንን በድጋሚ ማየት ይፈልጋል የማንቸስተር ደጋፊ። አርሰናል ስለሆነ ነው ወይስ ቀጣይ ዓመት ለመሻሻል የተዘጋጀ ቡድን ነው የሚለውን ዛሬ በግልጽ የሚያዩበት ተጠባቂ ጨዋታ ነው የሚደረገው። ከዚህ ጨዋታ እናንተስ ምን ትጠብቃላችሁ? ሀሳብ አስተያየታችሁን comment ላይ አካፍሉን። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።